በምን እድልሽ ነው ኢትዮጵያ በእስልምና ሕግ ብትተዳደር ሰላም ነበር የሚሰፍንባት። ሰላም ደግሞ ያንንም እኛ አላልንም። ምክንያቱም ኢትዮጵያ የሁሉም እምነቶች ተከታይ ስለሆነች በአንድ እምነት እንትን መተዳደር አትችልም። ሳዑዲ አረቢያ የሚተዳደሩት ሁሉም ሙስሊሞች ስለሆኑ ነው። እኛ ያልነው የገደለ ይገደል የሚለው ህግ ኢትዮጵያ ላይ ይጽደቅልን ያልነው። ይሄንን ደግሞ ትክክለኛ ክርስቲያን የሆኑ የሰው መሞት የሚያማቸው እነሱም ደግፈዋል። ትሰቀልልን ብሏል። የኢትዮጵያ እናቶች ወጥታችሁ ዘላችሁ ቲክቶክ ላይ እያበዳችሁ እስልምናን ልትናገሪ አትችይም። መስቀል አደባባይ ላይ መስቀል ነው የምናወጣበት፣ ሰው አይሰቀልበትም። ኢንጂነር ስመኘውን የገደሉት እኮ መስቀል አደባባይ ነው። ሙዚቃ ኮንሰርት እኮ የምትጨፍሪው መስቀል አደባባይ ነው። ገባሽ አይደል? ሲጀመር ደግሞ ምንድን ነው የሚባለው? ማለት እሷ ፍርዱ ይሳካ እንጂ መሰቀያ ቦታ መች ጠፋ? እኛ ስለ መሰቀያ ቦታ እናወራለን እንዳሁን። በጣም ነው የምትገርሙት። ይሄ ሁሉ ምንድን ነው? ለእስልምና ያለሽ ጥላቻ ነው። አንቺና መሰሎችሽ። ትክክለኛ ክርስቲያን የሆነችውማ አየሽ፣ እስልምና አራጅ አይደለም፣ የነሱ ህግ የገደለ ይገደል የሚለው ህግ ኢትዮጵያ ላይ ቢጸድቅ ይሄ ሁሉ ህፃናት ባልተገደለ ብላ የራስሽ እምነት ተከታይ ይኸው ስለ እስልምና መስክራለች። እንዳንቺ አይነቱ የእስልምናን ጠል ከመሬት ተነስቶ በሬ ወለደ ብሎ ያወራል። ይሄንን ነገር ስለተቃወምን ሙስሊሞች ናቸው እንዲታረዱ የምትፈልጉት፣ አራጆች ስለሆናችሁ መስቀል አደባባይን ስለምትፈልጉ። አሁን መስቀል አደባባይ ብሎ የጠየቀ ሰው አለ? ሲጀመር የምትሰቀልበት ቦታ መች ጠፋ? ውሳኔው ይተላለፍ እንጂ መጀመሪያ። እና ዝም ብላችሁ የምትዘባርቁ ሰዎች አርፋችሁ ተቀመጡ። ያንቺ ልጆች ያንቺ እህቶች ቢሆኑ ለእግዚአብሔር ሰጥቻቸዋለሁ፣ ለእግዚአብሔር ሰጥቼ ተዋለሁ ብለሽ ዝም አትይም። እኛ ክርስቲያኖች ለእግዚአብሔር ሰጥተን ነው ዝም የምንለው። ኧረ እባክሽ እስኪ ያንቺ እህቶች ያንቺ ወንድሞች ይገደሉብሽ እንደዛ ብለሽ ነው የምታዩ? አታዩም። እኛ ኢትዮጵያኖች እኮ እንደውም በባህላችንም ይሁን ብቻ የሆነ ሰው ከተገደለብን በቀል ነው የምንሄደው አይደል? እንዲህ በባህላችን ደረጃ ራሱ ለእግዚአብሔር ሰጥቼ ላላህ ሰጥቼ ተዋለሁ ይባላል እንዴ? ተይ እንጂ። ያልተያዘ ሰው ግልግል ያውቃል አለ። አታሞ በሰው እጅ ያምራል ይባላል። ገባሽ አይደለ? ዝም ብለሽ አትዘባርቂ። እስልምና ላይ ጣትሽን አትቀስሪ። እስላም ሰላም ነው። እስላም ሙስሊም አይደለም ለሰው ልጅ ለዛፍ፣ ለቅጠል፣ ለውሃ ክብር የሰጠ እምነት ነው። ሙስሊሞች ገዳይ አይደለንም። ሲጀመር የገደለችው እኮ የጎጃም ልጅ ናት፣ ያውም ክርስቲያን ናት። ምን ዘለሽ እስልምና ላይ ፊጥ ትያለሽ? እስልምና ላይ ዘለሽ ፊጥ ለምን? የገደለችው ክርስቲያን ነች፣ ሙስሊም አይደለችም። የገደለችው ገዳይ ናቸው ካልሽ ማለት ነው። ከጎጃም የመጣች አማራ ናት። እንግዲህ ልጅቱ አማራ አይደለችም፣ ጎንደሬ ናት። ብሔሯ ይጣራል ምናምን ምናምን፣ የሞቱት አማራ ናቸው ምናምን። ዘላችሁ ብሔር ላይ ዘላችሁ እምነት ላይ እንደዛ ከምትሉ ሰው ሆኑና ሕፃን መገደል ሊያማችሁ ይገባል። ከዛ በተረፈ አማራ ስለሆነች ተገደለች፣ ገዳይቱ ትግሬ ናት፣ ገለመሌ እያላችሁ ከምትቀባጠሩ ፍትህ ጠይቁ። እኔ እስከ መጨረሻው ዝም አልልም። ምክንያቱም ነገ ጧት እኛ ቤት ይገባል፣ አንቺ ቤት ይገባል። አይ ለእግዚአብሔር ሰጥቼ ዝም ብዬ እቀመጣለሁ ካልሽ አንቺ ቤት ነገ ጧት ይገባል። የዛኔ አንቺ ትብሻለሽ፣ እኔ ራሴ ልከትክታት ልረዳት ነው የምትዩ። ገብቶሻል አይደለ? ትሰቀል ያላለ የኢትዮጵያ ሕዝብ የለም። ግን እምነትን አነጻጽረሽ ሙስሊሞች ናቸው ትሰቀል ትታረድ የሚሉት አራጆች ስለሆኑ መስቀል አደባባይ ላይ እንድትሰቀል ይፈልጋሉ። መስቀል አደባባይ ላይ ትሰቀል ብሎ የወጣ ሰው ሰምተሻል? አይተሻል? ከቴሞችና ሰደቃ ሽውጣ ይላል ያገሬ ሰው። መጀመሪያ ህጉ ይጽደቅና የምትሰቀልበት ቦታ ይጥፋ። የ9 ዓመት ልጅ በሻርፕ አንቃ ገላ 2013 ላይ ፍርድ የተሰጣት 2 ዓመት ከ3 ወር ነው የምትታሰረው። ይሄ የሆነ ስቅላትና መታረድ ያንሳቸዋል እንዴ? ተመጣጣኝ ቅጣት ይሰጣት። ምንድን ነው ተመጣጣኝ ቅጣት? ሁለት ነፍስ ጠፍቶ ተመጣጣኝ ቅጣት ምንድን ነው? ተመጣጣኝ ቅጣት ማለት ምንድን ነው? እስኪ ንገሩኝ። ሁለት ልጆቿን ላጣች እናት የሚክሳት ምንድን ነው? 2 ዓመት ከ3 ወር መታሰር ነው የሚክሳት?
ወይስ ምንድን ነው የሚከሳት? አልገባኝም። ዝም ብላችሁ ፍትህ መጠየቅ ከፈለጋችሁ ፍትህ ጠይቁ። ምክንያቱም ነግበኔ ነው። ፍትህ መጠየቅ ካልፈለጋችሁ ግን አፋችሁን ዝጉ። ከዛ በተረፈ አንዴ እምነት ውስጥ አንዴ ብሔር ውስጥ እየገባችሁ አትዘባርቁ። ማንም ሙስሊም ያለ አግባብ የሰውን ሕይወት ማጥፋት አይችልም። አላህ ስብሐነ ወተዓላ የፈጠራትን ነፍስ ራሱ ነው የሚወስዳት። የሰውን ነፍስ ያጠፋ ሰው የጀነትን ሽታ እንኳን አያገኝም፣ አይደለም ጀነት ሊገባ ማለት ነው። ሰውን የገደለ ሙስሊም ሆኖ ጀነት አይገባም፣ ሽታዋንም አያገኛትም። ምክንያቱም ይሄ ስልጣኑም ሁሉም የአላህ ነው። እሱ እንደፈጠረን እሱ ነው የሚገለን። የእስልምና ሕግ አይደለም የሰውን ልጅ ቅጠል ዛፍ አለ አይደለ? አንዲት ዘለላ ቅጠል ያለ አግባብ እንዳትቆርጡ ነው የሚለው። ባህር ላይ ተቀምጠሽ ውሃን እንድታባክኝ አይፈቅድም። አልሙበዝሪን አኽዋነ ሸያጢን፣ ሙስሊሞች የሸይጣን ወንድሞች አይደሉም ይላል ማለት ነው። አባካኝ ማለት ሸይጣን ነው። ስታባክኝ ደግሞ ሸይጣን ሆንሽ፣ የሸይጣን ወንድም ሆንሽ ማለት ነው። ይሄን ያክል ክብር አለው አይደለም ለሰው ልጅ ለዛፍ፣ ለቅጠል፣ ለውሃ ክብር አለው እስልምና። ዘለሽ እምነት ላይ ፊት አትበይ። ሙስሊሞች ናቸው እንድትሰቀል እንድትገደል የሚፈልጉት። አዎ እንፈልጋለን። ለምን እንደው ታውቂያለሽ? ሁለት ህፃናቶችን ባጭር አስቀርታለች፣ እናትን አሳርራለች። ሶስተኛ ደግሞ የ9 ዓመት ልጅ በስካርፕ አንቃ 2 ዓመት ከ3 ወር ፍርድ ተሰጥቷታል እናቲቱ ፍርደ ገምድል። እኔ ይሄን ጉዳይ ዝም አልልም። ሰሚም አገኘሁ አላገኘሁም፣ እናንተ የፈለጋችሁትን በሉ። ለዩቱብሽ ነው ለምንሽ ነው ለምንሽ በሉ። ብላ ብላ ደግሞ ወደ እምነት መጣችልኝ። ባለፈው ትናንትና ወደ ብሔር ሲያረጉት ነበረ። ገዳይቱ ትግሬ ናት፣ የተገደሉት አማሮች ስለሆኑ ነው ምናምን ምናምን ሲያዘበዝቡ ነበር። ዛሬ ደግሞ መጥታ ሙስሊሞች ናቸው ትሰቀል የሚሉት። ሙስሊም፣ ክርስቲያን፣ ጴንጤ፣ ገለመሌ የሰው ልጅ በሙሉ ኢትዮጵያኖች በሙሉ ብለዋል፣ ካንቺ ውጭ ማለት ነው። ነገር ስትፈልግ መስቀል አደባባይ ነው። ኧረ ቢስሚላ በጣም ነው የምትደብሪው። እሺ የትም ትሰቀል፣ እኛ ከቦታው ምን አለን? ሙስሊሞች የሸሪአን ኢትዮጵያ ላይ ማምጣት ይፈልጋሉ። አግኝተሽ ነው አግኝተሽ ነው ሲጀመር ሸሪአን ኢትዮጵያ ውስጥ ቢመጣ አግኝተሽ ነው። እኛም ደግሞ አንፈልግም፣ ምክንያቱም ኢትዮጵያ የአንድ እምነት ተከታይ ስላልሆነች። መላ ኢትዮጵያኖች ግን የሚስማሙበት አንድ ነገር አለ። እሱም ምንድን ነው? የገደለ ይገደል የሚለውን ሕግ እንዲጸድቅ ይፈልጋሉ። ምክንያቱም ነገ ጧት ያንቺ የኔ የሌሎቹ ልጅ እንዳይሞቱ ማለት ነው። አይ ሕጉ አይጽደቅ ለእግዚአብሔር እሰጣለሁ የመጣብኝ ካለ ካልሽ ስጪው ለእግዚአብሔር፣ እኔ ምን አገባኝ? አንቺ ቢላሂ አንድ ሰው ተገድሎብሽ በቃ ተዋት ለእግዚአብሔር ሰጥቻታለሁ ብለሽ ትታያለሽ? እናትና አባት እኮ እዛ ወጥተው ፍትህ የሚጮሁት ሴቶች በእግዚአብሔር እያሉ ሲለምኑ የነበሩት ክርስቲያኖች ናቸው። ትሰቀልልን ሲሉ የነበሩት ገባሽ? አንቺ የሆንሺ ከፋፋይ ነሽ። ሙስሊምን ከክርስቲያን ለማጣላት፣ ብሔርን ከብሔር ለማጣላት የሚጥሩ አሉ አይደለ? እንደዛ ለማጣላት የምትሮጭ ነሽ እንጂ ትክክለኛ ክርስቲያኖች ትሰቀል ብለዋል። ምክንያቱም ይገባታል። ዝም ብላችሁ ቱሪናፋችሁን አትንፉ እየመጣችሁ ሙስሊም ገዳይ ነው፣ ሙስሊም አራጅ ነው። ወላሂ ሙስሊም አራጅ ገዳይ አይደለም። ገባሽ አይደለ? ያረደቻት እኮ ክርስቲያን ናት፣ ሙስሊም አይደለችም። በነገራችን ላይ ጠፍቶሽ ከሆነ ላስታውስሽ ብዬ ነው። እኔ እንደ አይነት ነገር ማውራት አልፈልግም። የሰው ልጅ የሆነ በሙሉ ፍትህ መጠየቅ አለበት። ይቺ መሰቀል ብቻ አይደለም፣ ተሰቅላ መቃጠል ነው ያለባት። ይሄን ደግሞ መላ ኢትዮጵያኖች ይስማሙበታል። ከእስልምና ላይ እጅሽን አንሺ። ለማንኛውም በመቼ የመጣሁት ይሄንን ቲክቶክ ላይ አይቼ ነው። መምጣትም መስራትም አልፈልግም ነበረ። አሁንም ፍትህን መጠየቄን አላቆምም በራሴ ቻናል ማለት ነው።